ከተራ የሚለው ቃል ከተረ፣ ከበበ ከሚለው የግስ ግስ የወጣ ሲሆን ፍቺው መከተር፣ መገደብ፣ ማቆም፣ ማገድ፣ መከልከል ማለት ነው። የጥምቀት ዋዜማ ታቦተ ሕጉ ከቤተ መቅደስ ወጥቶ ውሃ ባለበት አካባቢ ስለሚያድር የየአጥቢያው ሕዝብ እየተሰበሰበ በወንዝ ዳር ወይም በምንጭ አካባቢ ድንኳን ይተክላል። ድንኳንም ከሌለ ዳስ ሲጥል ይውላል። የምንጮች ውሃም ደካማ በመሆኑ እንዲጠራቀም ይከተራል።
ይህም በየዓመቱ ጥር 10 ቀን የምዕመናኑ አብዛኛው ስራ ውሃውን መከተርና መገደብ በመሆኑ ዕለቱ ከተራ የሚል ስያሜ አግኝቷል። ውሃው የሚከተረው በማግስቱ ጥር 11 ቀን የጥምቀት በዓል ስለሚከበር ለሕዝቡ መጠመቂያ እንዲሆን ነው። በየሰበካው ቦታ ተለይቶና ተከልሎ ታቦታቱ በዳስ ወይም በድንኳን የሚያድሩበት፣ የተለያዩ የውሃ አካላት ተጠርገው የሚከተሩበት ወይም የሰው ሰራሽ የግድብ ውሃ የሚበጅበት ስፍራ ባህረ ጥምቀት፣ የታቦት ማደሪያ እየተባለ ይጠራልና ለዚህ ስርዓት መፈጸም አስቀድሞ በዋዜማ የሚደረግ ዝግጅት ነው።
እንኳን ለ2017 ዓመተ ምህረት የጥምቀት በዓል በሰላም አደረሳችሁ አደረሰን። ልዩ ልዩ መንፈሳዊ መርሃ ግብራትን ይዘን ወደ እናንተ እንደርስ ዘንድ የጥር 10 ፍኖተ ያሬድ መርሃ ግብራችን እነሆ ተጀምሯል።
ዛሬም እንደተለመደው አንዳንድ ጉዳዮችን እናነሳለን። እንግዲህ የዛሬው መርሃ ግብር በመምራት አብረናችሁ ቆይታ የምናደርገው እኔ ናርዶስ ሙሉጌታና ወንድሜ ናታኒም አዲስ በጋራ በመሆን ነው። እናንተም እስከ መርሃ ግብራችን ፍጻሜ ድረስ አብራችሁን ትቆዩ ዘንድ መንፈሳዊ ግብዣችን ነው።
የዓለምን በደል የሰውን ግፍ አይቶ 99ኙን መላእክት ትቶ ጽድቅን ለመፈጸም በደልን አጥፍቶ የሰላሙ መሪ የሰላሙ ዳኛ አምላክ ተወለደ ተጠመቀ ለኛ። የሰማዩ ሰማይ የማይችለው ንጉሥ ተወልዶ ሲጠመቅ እኛን ለመቀደስ ተራሮች ደንግጠው ዘለሉ በመንፈስ። የሰላሙ መሪ የሰላሙ ዳኛ አምላክ ተወለደ ተጠመቀ ለኛ። ባህር ተጨነቀች ጠበባት መሬቱ፣ ዮርዳኖስም ሸሸ አልቆመም ከፊቱ። እንደተናገረው ዳዊት በትንቢቱ የሰላሙ መሪ የሰላሙ ዳኛ አምላክ ተወለደ ተጠመቀ ለኛ። ልጁ በዮርዳኖስ ጽድቅን ሲመሰርት መጣ በደመና ሰማያዊው አባት እየመሰከረ የልጁን ጌትነት። የሰላሙ መሪ የሰላሙ ዳኛ አምላክ ተወለደ ተጠመቀ ለኛ። እንደምናነበው በወንጌል ተጽፎ መንፈስ ቅዱስ ታየ በራሱ ላይ አርፎ በርግብ አምሳያ ክፉን አሰይፎ የሰላሙ መሪ የሰላሙ ዳኛ አምላክ ተወለደ ተጠመቀ ለኛ። ባህር ስትጨነቅ ተራራው ሲዘምር ሰማዩ ሲከፈት ደመናው ሲናገር ዓለም በዛሬ ቀን አየች የሰላሙ መሪ የሰላሙ ዳኛ አምላክ ተወለደ ተጠመቀ ለኛ።
ለእግዚአብሔር ወወላዲቱ ድንግል ወለመስቀሉ ክቡር። ዛሬ ጥር 10 ቀን በመላው ኦርቶዶክሳውያን ዘንድ የከተራ በዓል፣ በነገው ዕለት ደግሞ የጥምቀት በዓልን ከዛም ደግሞ ቃና ዘገሊላን እያልን በመንፈሳዊ ስርዓት የምናከብረው ሃይማኖታችን ይቺ ናት እያልን ለዓለም የምንመሰክርበት ታላቅ የአደባባይ በዓላችን ጥምቀት ነው።
በከተራ ዕለት ሁሉም የቃል ኪዳኑ ታቦቶች በእያንዳንዱ አብያተ ክርስቲያናት ውስጥ በአቅራቢያው ውሃ ወዳለበት ጅረት ገንዳ ይሄዳሉ። የዚህም ምስጢር ጌታችን ኢየሱስ ክርስቶስ ከኢየሩሳሌም ወደ ዮርዳኖስ ወንዝ እንዴት እንደሄደ የሚያሳይ ነው።
አንድ ሌሊት ማሳለፉ ጌታችን በትህትና የእርሱን ተራ መጠበቁን የሚያሳይ ነው። በቅዱስ ዮሐንስ እጅ ከተጠመቁት ሕዝቦች መካከል ተጠምቋልና። ይልቁንም ተራውን በመጠበቅ የትህትናን ተግባር አሳይቶናል። ታቦታቱም ከህጻናት፣ ከወላጆች፣ ከወጣቶች፣ ከአረጋውያን፣ ከሰንበት ትምህርት ቤት ተማሪዎች፣ ከቤተ ክርስቲያን ሊቃውንትና ከሌሎች ምእመናን ጋር በሁሉም ክርስቲያኖች ይታጀባሉ።
እንግዲህ ዛሬም ከሰዓት በኋላ ምእመናን ታቦቱን አጅበው ወደ ጥምቀተ ባህር ይሄዳሉ። እኛም የስቱዲዮ ስራችን ከጨረስን በኋላ እንሄዳለን አይደል?
በትክክል ብዙዎቹ የእድሜ አቻዎቻችንም በአገልግሎት ተሳትፎ የሚያደርጉበት ታላቅ ዕለትም ነው። ብዙ ቁጥር ያለው ምእመን እንዲሁም ጎብኚዎችም ስለሚሳተፉበት ጥንቃቄ እንደሚያስፈልገውም ጥቆማ እናደርጋለን። ጌታችን መድኃኒታችን ኢየሱስ ክርስቶስ ወደ ዮርዳኖስ ወንዝ ውስጥ ገብቶ ሊጠመቅ ወደ እርሱ ጋር ሲጠጋ ቅዱስ ዮሐንስ ግን እኔ ባንተ እጅ ልጠመቅ እሻለሁ፣ አንተ ወደ እኔ ትመጣለህን? በማለት ከለከለው። ጌታችን ኢየሱስ ክርስቶስም መልሶ አሁንስ ተው፣ እንዲህ ጽድቅን ሁሉ ልንፈጽም ይገባናልና አለው።
እርሱም ተወው። ጌታችን ኢየሱስም ከተጠመቀ በኋላ ወዲያውኑ ከውሃ ወጣ። በዚያችም ቅጽበት ሰማይ ተከፈተ፣ መንፈስ ቅዱስም በርግብ አምሳል ወርዶ በራሱ ላይ ሲቀመጥ አየ። እነሆም በእርሱ ደስ የሚለኝ የምወደው ልጄ ይህ ነው የሚል ድምፅ ከሰማይ ወጣ።
ጌታችን መድኃኒታችን ኢየሱስ ክርስቶስ የባህሪ ልጅ መሆኑን እግዚአብሔር አብ ልጄ ብሎ መሰከረ። እግዚአብሔር መንፈስ ቅዱስ በርግብ አምሳል ወረደ። ወልደ እግዚአብሔር ሰው ሆኖ ተጠምቆ በጽንፈ ዮርዳኖስ ታየ። እግዚአብሔር አምላክም ለአዳም የገባለትን ቃል ለመፈጸም አንድ ልጁን ልኮ ከኃጢአት ባርነት አወጣው።
ስለዚህም ጌታችን ኢየሱስ ክርስቶስ ወደዚህ ዓለም የመጣው አዳምና ሔዋንን ከባርነት ነጻ ለማውጣትና ድህነት ሊኖራቸው እና በጥምቀቱ ጊዜ በዮርዳኖስ ወንዝ በሰይጣን ተቀብሮ የነበረውን የዕዳ ደብዳቤያቸውን ቀደደላቸው።
አሁን ደግሞ በዚሁ በአዲስ አበባ ከሚገኙት ደብራት ከሚያስተዳድራቸው ትምህርት ቤቶች መካከል በጎፋ መካነ ሕያዋን ቅዱስ ገብርኤል ቤተ ክርስቲያን ዝክረ ቴዎፍሎስ ትምህርት ቤት ተማሪዎች ጋር በጋራ በመሆን ያዘጋጀነው ልዩ መርሃ ግብር ተከታትለን እንመለስ።
እንችላለን።
ሰገድ በጎል በጎል ሰባ ሰገድ በጎል ሰባ ሰገድ በጎል ሰባ ሰገድ ሰገዱሎት በጎል ሰባ ሰገድ ሰገዱሎት በጎል ሰባ ሰገድ ሰገዱሎት በጎል ሰባ ሰገድ ሰገዱሎት። ፀሐይ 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 ሰረቀ ፀሐይ ፀሐይ ሰረቀ ፀሐይ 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 ሰረቀ ፀሐይ ፀሐይ ሰረቀ ፀሐይ ሰረቀ ክርስቶስ ተጠምቀ ፀሐይ ሰረቀ ክርስቶስ ተጠምቀ ፀሐይ ሰረቀ ክርስቶስ ተጠምቀ ፀሐይ ሰረቀ ክርስቶስ ተጠምቀ። አንቺ ዮርዳኖስ ምንኛ ታደልሽ ዮርዳኖስ ምንኛ ታደልሽ አንቺ ዮርዳኖስ ምንኛ ታደልሽ ዮርዳኖስ ምንኛ ታደልሽ። የእግዚአብሔር መንፈስ ከላይ ወርዶብሽ የዓለም መድኃኒት ተጠመቀብሽ። የእግዚአብሔር መንፈስ ከላይ ወርዶብሽ የዓለም መድኃኒት ተጠመቀብሽ። ድንግል ማርያም ንጽሕት ቅድስት ማርያም ንጽሕት ቅድስት ድንግል ማርያም ንጽሕት ቅድስት ማርያም ንጽሕት ቅድስት የጌታዬ እናት ምስጋና ይገባሻል፣ ከሴቶች ሁሉ አንቺ ተመርጠሻል። የጌታዬ እናት ምስጋና ይገባሻል፣ ከሴቶች ሁሉ አንቺ ተመርጠሻል። እልል እልል ደስ ይበለን እልል ደስ ይበለን እልል እልል ደስ ይበለን እልል ደስ ይበለን። ወልድ ተወልዶ ነፃ ወጣን ዮሐንስ አጥምቆ ድል አገኘን። ወልድ ተወልዶ ነፃ ወጣን ዮሐንስ አጥምቆ ድል አገኘን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ለኦርቶዶክስ እምነት ተከታዮች በሙሉ እንኳን ለብርሃነ ጥምቀቱ በሰላም አደረሳችሁ እያልኩኝ ስሜ ቤተ ማርያም ጥላውን ይባላል። የምማርበት ትምህርት ቤት ዝክረ ቴዎፍሎስ አካዳሚ ይባላል። የማቀርብላችሁ ጥምቀትን የተመለከተ ግጥም ነው። የግጥሜ ርዕስ ጥምቀት ሕይወታችን። ጥምቀት ሕይወታችን ከስራት የፈታን፣ ለእግዚአብሔር ልጅነት ማህተብ የመታን፣ ቃል ኪዳን የሰጠን በኤልሻዳይ ቃሉ፣ ሰማይና ምድርን የሰጠን በሙሉ፣ የሰማይ አባቱ ልጅ ሆኖ በምድር ከትቢያ አስነስቶ አኖረን በወንበር። በዮርዳኖስ ወንዙ ክርስቶስ ሲጠመቅ የዲያብሎስ መረብ ወረደ መቀመቅ። አሕዛብና ሕዝብን ሰውን አለያይቶ የአንድን የአዳም ልጆች በተንኮል አጣልቶ ይኖር ነበር ሰይጣን ለብዙ ሺህ ዓመታት። በክርስቶስ ጥምቀት ዳነ እንጂ ከስራት። በዮርዳኖስ ምድር የተቀመጠውን ሰው ራሱን ስቶ መድኃኒት ያጣውን የመርገሙን ሰነድ የስራት ደብዳቤ እንደ አምላክነቱ ጣለው ላይመለስ ሰው ሆኖ ተጠምቆ ዓለምን ሲፈውስ እንደ ቅንጣት ጥሬ ዓለምን ሲይዛት ተጠመቀ በሰው የትሕትናው ብዛት። ደቀ መዝሙር ሁነን እንድንተገብረው ክርስቶስ በሙሴ እኛን ያስተማረው ከሰንሰለት እስር ዓለምን የማረው ሚስጥረ ሥላሴ ሕያው የማያረጅ አብ ቃሉን ያኖረው ይህ ብቻ በቂ ነው ለሰው ልጅ መዳኛ አምላክ ሆኖ እያለ የላከው ወደኛ። የሥላሴ ሚስጥር በምድር ሲገለጥ ልክ አልባ ትሕትና ለሰው ልጅ የሚሰጥ አዲስ ታምር ያኔ ባለም ተከሰተ፣ ያልታየውም ታየ ሰማይ ተከፈተ። በዮርዳኖስ ምድር በወንዙ ተገኝቶ አሕዛብና ሕዝብን አንድ ያረገው መጥቶ ዮርዳኖስን ከታች አገናኝቶ ምሳሌ ነውና አንድ እንደተሰኘ በምድር ዓለም ያለው የአዳም ልጅ በሙሉ ምድርን ግዙ ብሎ ሲፈጥረው ባምሳሉ አሕዛብና ሕዝብ ክፍል ነበራቸው የክርስቶስ ጥምቀት አንድ እስኪያደርጋቸው። ጥምቀት ረቂቅ ነው የምስጢራት ዶሴ ለዓለም መዳኛ ሁሌ የሚያስፈልገው እልልታ ውዳሴ። ክርስቶስ በምድር ሁሉን ጨርሶታል፣ ስርዓቱን እንጠብቅ ሁሉን ለእኛ ትቷል። ስለዚህ ወገኔ ኦርቶዶክሳውያን ቀና ብለን እንይ ነን ሰማያውያን። እሳይ ቀና እንበል በእልልታ እንጠመቅ፣ በእግዚአብሔር ፍቅር ትሕትና እንደነቅ። እንሁን ደቀ መዝሙር እኛም እናድርገው ቤታችን እንዲሞቅ እንዲያምርልን ነገው። እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ ከስራት አላቆ ጥምቀት ሰው ሲያረገን፣ ከስራት አላቆ ጥምቀት ሰው ሲያረገን። አመሰግናለሁ።
ቤተ ክርስቲያን ባሕረ ጥበባት፣ ቤተ ክርስቲያን ባሕረ ጥበባት፣ ቤተ ክርስቲያን ባሕረ ጥበባት፣ ቤተ ክርስቲያን ባሕረ ጥበባት አትመረመርም አትመረመርም እጅግ ጥልቅ ናት። አትመረመርም አትመረመርም እጅግ ጥልቅ ናት። በሥጋዊ ጥበብ ለማወቅ ሲቃጣ የእምነት መነጽሩን ይዞ ስላልመጣ በሥጋዊ ጥበብ ለማወቅ ሲቃጣ የእምነት መነጽሩን ይዞ ስላልመጣ አንዳንዱ በስደት አንዳንዱ በክደት ፈጣሪውን አጣ። አንዳንዱ በክደት አንዳንዱ በስደት ፈጣሪውን አጣ። እንመሰክራለን ማርያም አማላጅ ናት። እንመሰክራለን ድንግል አማላጅ ናት። እንመሰክራለን ማርያም አማላጅ ናት። እንመሰክራለን ድንግል አማላጅ ናት። እንመናት አንካዳት የአማኑኤል እናት ናት። እንመናት አንካዳት የአማኑኤል ነው እንመነው አንካደው ፈጣሪያችን ቸር ነው። አበ ጥበባት አበ ልሳናት፣ አበ ጥበባት አበ ልሳናት፣ አበ ጥበባት አበ ልሳናት፣ አበ ጥበባት አበ ልሳናት ዮሐንስ ዮሐንስ ወንጌለ ስብከት ዮሐንስ ዮሐንስ ወንጌለ ስብከት።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። መላው የክርስቲያን ቤተሰቦች በእግዚአብሔር ሰላምታ እንደምን አደራችሁ? እንኳን ለብርሃነ ጥምቀቱ በሰላም አደረሳችሁ። አሁን ስሜ በረከት አዱኛ ይባላል። ትምህርት ቤቴ የምማርበት ትምህርት ቤት ዝክረ ቴዎፍሎስ አካዳሚ ይባላል። አሁን የማቀርብላችሁ ቅኔ ነው። አማኑኤል ጠቢበ ገሊላ ለዮሐንስ ይብሎ፣ አማኑኤል ጠቢበ ገሊላ ለዮሐንስ ይብሎ፣ እምነ ዮርዳኖስ ዘመጽአ ማየ ዮርዳኖስ ሀሎ፣ እምነ ዮርዳኖስ ዘመጽአ ማየ ዮርዳኖስ ሀሎ። የገሊላ ጥበበኛ አማኑኤል ለዮሐንስ ይለዋል። እንዲህም ከዮርዳኖስ የመጣ የዮርዳኖስ ጸበል አለ ይለዋል። ለወልድከ አስተማዛካሁ ወልድየ ወልድየ እንዘ ትብል አንተ ብእሲ ሀለዎ ሰማየ። ለወልድከ አስተማዛካሁ ወልድየ ወልድየ እንዘ ትብል አንተ ብእሲ ሀለዎ ሰማየ። በሰማይ የመኖር ሰው አብ ልጅህን ልጄ ልጄ እያልክ አቀማጠልከው። ስላዳመጣችሁኝ አመሰግናለሁ።
ጥምቀተ ባህር ዮርዳኖስ ነያ፣ ጥምቀተ ባህር ዮርዳኖስ ነያ። ሃሌሉያ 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 ሃሌሉያ። ጥምቀተ ባህር ዮርዳኖስ ነያ፣ ጥምቀተ ባህር ዮርዳኖስ ነያ። ሃሌሉያ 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 ሃሌሉያ። ጌታችን ሲጠመቅ ባህር ምን አለችው? አልችለውም ብላ ወደ ኋላ ሸሸች። ብርሃነ መለኮት በወንዙ ሲሞላ ዮርዳኖስም ሸሸ ሄደ ወደ ኋላ። ጥምቀተ ባህር ዮርዳኖስ ነያ፣ ጥምቀተ ባህር ዮርዳኖስ ነያ። ሃሌሉያ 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 ሃሌሉያ። አብ በመጣ ጊዜ ደመናውን ጭኖ መንፈስ ቅዱስ ታየ በርግብ አምሳል ሆኖ ለልጁ ምስክር ሊሆን ፈለገና ቃሉን ተናገረ ሆኖ በደመና። ጥምቀተ ባህር ዮርዳኖስ ነያ፣ ጥምቀተ ባህር ዮርዳኖስ ነያ። ሃሌሉያ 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 ሃሌሉያ። ጌታችን ሲጠመቅ በ30 ዓመት ባህር ኮበለለች ግዑዟ ፍጥረት፣ ሰማይ ተከፈተ ሆነልን ጻዕዳ፣ ሚስጥረ ሥላሴ ታወቀ ተረዳ። ጥምቀተ ባህር ዮርዳኖስ ነያ፣ ጥምቀተ ባህር ዮርዳኖስ ነያ። ሃሌሉያ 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 ሃሌሉያ። ባህር ዮርዳኖስ ነያ፣ ጥምቀተ ባህር ዮርዳኖስ ነያ። ሃሌሉያ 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 ሃሌሉያ። እልል በዮርዳኖስ የጥምቀት መገኛ፣ የሕይወት መሰላል የድነት መዋኛ፣ ቀላያት አብርሀት ብዙዎች እያሉ እንደምን ተመረጥሽ ዮርዳኖስ ከሁሉ። ጥምቀተ ባህር ዮርዳኖስ ነያ፣ ጥምቀተ ባህር ዮርዳኖስ።
አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንኳን ለብርሃነ ጥምቀቱ አደረሳችሁ አደረሰን። ስሜ ቃል ኪዳን አሌክስ ይባላል። የምማርበት ትምህርት ቤት ዝክረ ቴዎፍሎስ አካዳሚ። አሁን የማቀርብላችሁ ስነ ጽሁፍ ጥምቀት ማለት ምን ማለት ነው? ጥምቀት አጥመቀ አጠመቀ ከሚለው የግዕዝ ቋንቋ ወይም ቃል የወጣ ሲሆን ትርጉሙ መነከር፣ መላ አካላትን ውሃ ውስጥ አስገብቶ መውጣት ማለት ነው። መድኃኒታችን ኢየሱስ ክርስቶስ ለምን ተጠመቀ ቢሉ መድኃኒታችን ኢየሱስ ክርስቶስ የተጠመቀው ክብር ፈልጎ አይደለም። ክብር፣ ቅድስና፣ ንጽህና የባህሪ ገንዘቡ ነውና። ነገር ግን ጌታችን መድኃኒታችን የተጠመቀበት ምክንያት ሚስጥረ ሥላሴን ለመግለጥ ማለት አብ በሰማይ ሆኖ የምወደው ልጄ ይህ የምወደው ልጄ ነው ብሎ ሲመሰክር፣ ወልድ ሲጠመቅ መንፈስ ቅዱስ በአምሳለ ርግብ ወርዶ በወልድ ላይ ሲረብ አንድነት፣ ሶስትነት ወይም ሚስጥረ ሥላሴን ለመግለጥ ነው። የአዳምና የልጆቹን የዕዳ ደብዳቤ ለመደምሰስ። አዳምና ሔዋን ደብዳቤ ነበራቸው ቢሉ አዎ ነበራቸው። አዳምና ሔዋን ሕገ እግዚአብሔርን ጥሰው ከአምላካቸው በተለዩ ጊዜ ዲያብሎስ አገዛዝ አጽንቶባቸው አዳም የዲያብሎስ ባሪያው ነው፣ ሔዋን የዲያብሎስ ገረዱ ናት ብላችሁ ጽፋችሁ ብታመጡልኝ አገዛዝ አቀልላችኋለሁ ቢላቸው ጽፈው ሰጥተውት ነበርና የዕዳ ደብዳቤያቸውን አንዱን በዮርዳኖስ አንዱን በሲኦል አስቀምጦት ነበር። በዮርዳኖስ የነበረው ጌታችን በጥምቀቱ እንደ ሰውነቱ ረግጦ እንደ አምላክነቱ አቅልጦ ለማጥፋት ሰው በበደል ምክንያት ያጣውን ልጅነት ለመመለስ ተጠመቀ። ለምን በዮርዳኖስ ተጠመቀ? ትንቢትና ምሳሌ ለመፈጸም። ትንቢት ነበየ እግዚአብሔር ዳዊት በመዝሙሩ ባህር አይታ ሸሸች፣ ዮርዳኖስ ወደ ኋላ ተመለሰ ብሎ ተናግሯል። መዝሙር 113። ዮርዳኖስ ከላይ ነቁ አንድ ነው፣ ከታች ደሴት ይከፈላል፣ ከታች ወርዶ ይገኛል። ነቁ አንድ እንደሆነ የሰው ሁሉ አባት አንድ አዳም ነው። ዝቅ ብሎ እንደተከፈለ እስራኤል በግዝረት አህዛብ በቁልፈት ተለያይተው ነበርና ዮር እና ዳኖስ ከታች ወርደው እንደተገናኙ ሕዝቡና አሕዛቡን አንድ ለማድረግ ተጠመቀ። ለምን በውሃ ተጠመቀ? በውሃ የተጠመቀበት ምክንያት ውሃ ለሁሉም ይገኛል እንዲል ሀብታሙም ድሃውም እኩልነት የሚያገኘው ውሃን ነውና ለጥምቀት መርጦታል። ውሃ ቆሻሻን ያጸዳል፣ እንዲሁም ጥምቀት ከኃጢአት ያነጻል። ውሃ የወሰደው ቆሻሻ ከየት እንደደረሰ አይታወቅም። በጥምቀት የተሰራ ኃጢአት የት እንደደረሰ አይታወቅምና በውሃ ተጠመቀ። ለምን ጌታችን መድኃኒታችን ኢየሱስ ክርስቶስ በዮሐንስ እጅ ተጠመቀ? ጌታችን መድኃኒታችን ኢየሱስ ክርስቶስ በዮሐንስ እጅ የተጠመቀበት ምክንያት ትህትናን ለማስተማር አርአያ ለመሆን ማለት ኢየሱስ ክርስቶስ በባሪያው በዮሐንስ እጅ ተጠመቀ እየተባለ ትህትናው ሲነገር እንዲኖር እና ዮሐንስ ጌታውን አጠመቀ እየተባለ ሲነገርለት ይኖር ዘንድ በዮሐንስ እጅ ተጠመቀ። መልእክት ለኦርቶዶክስ አማኞች በሙሉ። ጌታችን መድኃኒታችን ኢየሱስ ክርስቶስ የተለያዩትን አህዛብ እና ሕዝብ አንድ አደረገ። እናም የእሱን አሰር የምንከተል በዘር የተከፋፈልን፣ በቋንቋ የተከፋፈልን፣ በጎጥ የተከፋፈልን ክርስቶስ በጥምቀት አንድ አድርጎናልና ጥላቻን ትተን ፍቅርን፣ መለያየትን ትተን አንድነትን፣ ክፋትን ትተን በጎነትን፣ ኃጢአትን ትተን ጽድቅን፣ ማሳደድን ትተን መተባበርን ገንዘብ ልናደርግ ይገባናል። ሀገራችን ኢትዮጵያን ሰላም ያድርግልን። ወስብሐት ለእግዚአብሔር። ስላዳመጣችሁኝ አመሰግናለሁ።
ዝግጅቱን ላቀረቡልን ለዝክረ ቴዎፍሎስ ትምህርት ቤት ተማሪዎች ቃለ ሕይወትን ያሰማል።
አሜን።